ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ዛሬ ይዤላችሁ የመጣሁኝ መግሉባ ልሰራ ነው ማለት ነው። እዚህ ጋ ኩሳ አለኝ፣ እዚህ ጋ ሽንኩርት አለኝ፣ እዚህ ጋ ቲማቲም እና ሎሚ፣ ድንች አሉኝ ማለት ነው። እንደምታዩት ሁሉንም ከትፌ ያስቀምጫለሁ። በትንጃል እኔ ሁልጊዜ ስሰራ እየዘፈዘፍኩ ነው የምሰራው ማለት ነው። አሁን እዚህ ጋር ድንቼን እጠብሳለሁ ማለት ነው። በዘይት ድንቹን እጠብሳለሁ። ከዛ ሽንኩርቱን በብረት ድስቱ ላይ እንትና በደንብ አድርጌ አደራጀዋለሁ። ከዛ ሎሚ እንደዚህ አደርጋለሁ ማለት ነው። የእውነት በጣም ነው እንትን የሚለው ማለት ነው። ሽታው ራሱ በጣም ነው እንትን የሚለው። ይሄን እንደዚህ አደርጋለሁ። እዚህ ጋር ዶሮ ሶስት ዶሮዎች አሉኝ። ሰርቼ ጨርሻለሁ። ሎሚ ሁሉን ቅመማ ቅመም እዚህ ላይ አድርጌያለሁኝ። ማንኛችንም የምናደርገው ነው ይሄ ማለት ነው። እዚህ ጋ ደግሞ ዘይት እየጠበስኩኝ ነው። አሁን ድንቹ በስሏል። ድንቹን ላወጣ ነው። ተከታተሉኝ በጥሞና እና ይሄንን ይመስላል። እስቲ ምን ትላላችሁ? ከላይ ቦታ ስላልበቃኝ ነው ማለት ነው። ከታች ዘይት ጣድኩኝ። ምክንያቱም ከላይ እየሰራሁበት ስለሆነ አልበቃኝ አለና ከዛ እንደገና ከታች አደረኩትኝ። ይሄ ቂጣ መጋገሪያ እንትን ነው፣ የቂጣ መጋገሪያ ምድጃ ነው ማለት ነው። ያ አንዳንድ ጊዜ እንደዚህ እና እንትን ምንድነው እንደዚህ ቦታ አልበቃን ሲል የላይኛው ፍርን ጋዝም ቦታ አልበቃን ሲል ከታች እንደዚህ አንዳንድ ጊዜ እናደርጋለን። እንዲሁም ውጪ በእንጨት እንሰራለን ማለት ነው። እዚህ ጋር ኩሳ አለኝ፣ ኩሳውን አደርጋለሁ ማለት ነው። የእውነት ኩሳ መግሉባ በጣም ነው ቆንጆ የሚያደርገው ማለት ነው። በጣም በጣም ጥሩ ነው። ይሄ እንደዚህ እያደረኩኝ ነው ማለት ነው። ውድ ተመልካቾቼ የእውነት ስራ በጣም አለብኝ ዛሬ ማለት ነው። ልጆቿ ሁለቱ ልጆቿ ከነ ልጆቿ ነው የመጡ። ምክንያቱም ቆይተዋል እኛ ጋር ተመጡ። ኮሮና ታመው አልመጡም ነበረ። ተኮሮና ዲነው ስለመጡ ነው ማለት ነው። ዛሬ እንዲህ ለየት ባለ በመግሉባ የምንቀበላቸው ማለት ነው። አሁን ይሄንን የጠበስኩትን እንትን አደርጋለሁኝ ብረት ድስቱ ላይ እጨምራለሁኝ ማለት ነው። ይሄ አያችሁ በጣም ነው ጥቁር የሚለው ማለት ነው። በትንጀል ከትፈን ታበቃን በኋላ አጥበን ታበቃን በኋላ በጨው ዝፍዝፍ አድርጉት። የእውነት በጣም ነው ጥርት ነው የሚል ማለት ነው። አሁን እንደዛው ከላይ ዝም ብለን አጥበን ወይ ከትፈን ደግሞ ዝም ብለን ብናጥበው ምንም እንትን የለውም። ግን በትንጀል በእንትን ቢደረግ መልካም ነው ባይ ነኝ ማለት ነው። በጣም ጥሩ እንትን ነው። እዚህ ጋር እንደምታዩት ድንቾችንና ኩሳውን ጠብሼ ጨርሼ እንትን እያደረኩ ነው ማለት ነው። ብረት ድስቱ ጋር እንደዚህ ረበርበዋለሁ ማለት ነው። ልክ እንደ ሽንኩርቱና እንደ ቲማቲሙ እንደ ሎሚው ማለት ነው። እዚህ ጋ አሁን ዶሮ አውጥቼ በፍርን ላስገባ ነው ማለት ነው። ዶሮ በስሏል። ዶሮ ብስል ብሎልኛል። እዚህ ጋር ራሱን የቻለ እቃ አለኝ። ምክንያቱም ፍርን ውስጥ ገብቶ ስለሚቀላ ማለት ነው። ይሄን እንደዚህ አድርጌያለሁ። አሁን ፍርን ውስጥ ዶሮውን ከትና ከዛ ይሄንንም እንደዚህ አድርጌያለሁ። አሁን ሩዝ ላጠብ ነው ማለት ነው።
ሩዙን ለትንሽ ጊዜ ዘፈዝፈዋለሁ። አሁን እዚህ ጋር ውሃ የሩዙን የዶሮ የሰራሁበትን ውሃ ትንሽ ወደዚህ ወደ መግሉባ የምሰራበት ብረት ድስት ላይ ገለብጣለሁ ማለት ነው። ምክንያቱም ከስር እንትን እንዳይልብን፣ ሽንኩርቱ እንዳይያያዝብን ማለት ነው። ውሃ ያስፈልገናል። ሽንኩርቱን ትንሽ እሳት እንትን ብየዋለሁ። ከዛ በኋላ ትንሽ ውሃ አድርጌ ክድ እናደርገዋለሁ። ማዕጁን ቲማቲም እኔ የተወሰነ ነው ያደረኩኝ፣ ምክንያቱም እኛ ጋር ማዕጁን ቲማቲም ስለማንጠቀም በብዛት ማለት ነው። አሁን ሩዜን ጨምሬያለሁ። ሩዜን ጨምሬያለሁኝ። አሁን እዚህ ጋ ይኸው ዶሮዬ በዚህ አይነት ተጠናቋል ማለት ነው። ዶሮ እዚህ ጋ ሩዝ መግሉባ ውስጥ አድርጌ አብቅቻለሁ። ምክንያቱም በሌላ ብረት ድስት ሰርቼ ከዛ ትንሽ መጠጥ ሲል ወደ መግሉባ ያለበት ብረት ድስት አዘዋውሬያለሁ ማለት ነው። እሺ ውድ ተመልካቾቼ ይህንን ይመስላል ሩዙ። ይኸው እዚህ ጋ ይቅርታ ካሜራ ትንሽ እንትን የካሜራ አያያዝ እዚህ ጋ እንትን ብያለሁ፣ በጣም ይቅርታ። እና ይህንን ይመስላል ዛሬ ይዤላችሁ የመጣሁትኝ ቪዲዮ። እስቲ እንዴት አያችሁት? በ comment አሳውቁኝ። ምግቡን እንዴት አያችሁት? ሩዙ እንዴት ነበር አሰራሬ? Comment አድርጉልኝ ማለት ነው። ስለነበረን ቆይታ ከልብ አድርጌ አመሰግናለሁኝ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። እግዚአብሔር።